ሰላም የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን በየሳምንቱ ወደ እናንተ የምናደርሰው ዳኝነት የተባለው ዝግጅታችን አሁን ለእናንተ የሚቀርብበት ሰዓት ላይ ደርሰናል። ዳኝነት ዝግጅታችን የአማራ ሚዲያ ኮርፖሬሽን ከአማራ ክልል ጠቅላይ ፍርድ ቤት ጋር በትብብር ነው ወደ እናንተ የሚያደርሱት። 17 ዝግጅቶች በዳኝነት ID ለእናንተ ደርሰዋል። በዚህ ዝግጅቶች ውስጥ የተላለፉ ሕግ ነክ ጉዳዮች በተለይ ደግሞ በጠቅላይ ፍርድ ቤቱና በጠቅላይ ፍርድ ቤቱ ስር በተዋረድ እስካሉ የወረዳ ፍርድ ቤቶች እየተሰሩ ያሉ ስራዎች ምን ይመስላሉ እና አጠቃላይ የፍርድ ቤቶችን የስራ ሁኔታ ያሳየንበት ነበረ። ስለዚህ አሁን የማጠቃለያ ዝግጅት እያዘጋጀን ስለሆነ በማጠቃለያችን ፍርድ ቤቶች፣ የህግ ባለሙያዎች እንዴት ይህን ዝግጅት ተጠቅመውበታል የሚለውን ሀሳብ አንስተን ነው ቆይታ የምናደርገው። አብራችሁን ስለምትቆዩ እጅግ በጣም እናመሰግናለን።
ብዙ ጊዜ የፍርድ ቤቶች ስራ ብዙ ነው ስራው፣ ነገር ግን በዚያ ልክ በህብረተሰቡ ዘንድ አይታወቅም። ተገልጋዩ በራሱ ስለ ፍርድ ቤቶች ሙሉ ግንዛቤ የለውም። ያነሳል የተለያዩ ጥያቄዎችን፣ ይሄ አልተሟላም፣ እንዲህ አልሆነም የሚሉ ጥያቄዎች ይነሳሉ። እነዚህንም ለማንሳት ግን መጀመሪያ ስለ ፍርድ ቤት አጠቃላይ አሰራርና የስራ እንቅስቃሴ አደረጃጀታቸው ምን እንደሚመስል፣ በምን አግባብ ስራዎች እንደሚያከናውኑ መረዳት ይገባዋል በሚል እንደ አንድ ተግባር ቀርጸን ለፍትህ ተግባራት ለኢትዮጵያ ስናቀርብ ተቀብሎ መልካም ነው፣ በዚህ መንገድ ስፖንሰር አድርገን አብረን እንሰራለን፣ ለአሚኮ አቅርበን ፕሮግራሞች የ24 ሳምንት የሬዲዮ እና የቴሌቪዥን ፕሮግራም ይሰራል በሚል ተስማማን፣ ገባንበት። እንግዲህ የራሱ የሆነ ጥናት ያስፈልገዋል። ምንድን ነው የተገኘው ውጤት የሚለውን ማጥናት፣ ዝርዝር ጥናት ማድረግ ይጠበቃል። ነገር ግን አንዳንድ ከሚሰጡ feedback ኦችም ተነስተን ስንመለከት ስለ ፍርድ ቤቶች የሚያውቁም ተጨማሪ እውቀት እንዳገኙ፣ አንዳንዶች ደግሞ የማያውቁት የነበረውን እውቀት ያገኙ መሆኑን የሚገልጹ feedback ኦች ይሰጣሉ። Post ከምናደርጋቸው ፌስቡክም ላይ በተለያዩ ሚዲያዎች ላይ የምንመለከተው እሱን ነውና ጥሩ ነገር አግኝተንበታል ብለን ነው የምናስበው።
ከፋይዳዎች አንዱ የፍርድ ቤቶችን ተግባራት እና ኃላፊነትን ህብረተሰቡ እንዲረዳው እንዲያውቀው ከማድረግ አንጻር በጣም ትልቅ ስራ ተሰርቶበታል። ከዚህ ውጭ ደግሞ የዜጎችን መብት ፍርድ ቤት እንዴት ማስከበር ይችላል፣ የህግ የበላይነትን እንዴት ማረጋገጥ ይቻላል የሚለውን ነገርም ማሳየት የተቻለበትና በደንብ ትልቅ ግንዛቤ መስጠት የቻለበት፣ ምሁራንም እየገቡ፣ የተለያዩ አጋር አካላትም እየገቡ፣ የፍርድ ቤታችን አመራሮችም እየገቡ፣ ዳኞችም እየገቡ በደንብ ህብረተሰቡ እንዲገነዘብ የተደረገበት ሁኔታ አለ። ሌላው የዳኝነት መሰረታዊ መርሆች ምን እንደሆኑ ህብረተሰቡ አያውቀውም። ዳኞች ብቻ የሚያውቁበት ወይም የህግ ባለሙያው አጠቃላይም በዚህ ደረጃ የማያውቅበት ሁኔታ ነበረ ቀደም ብሎ። አሁን በዚህ የቴሌቪዥን ፕሮግራም ግልጽ አድርገናል ብለን የምናስበው አንደኛው የዳኝነት መሰረታዊ መርሆች ጋር የተያያዘው ነው። ለምሳሌ የዳኝነት ነፃነት ማለት ምን ማለት ነው? ዳኛ ነፃ ነው ሲባል ምን ማለት ነው? የዳኛ ነፃነት ለማን ነው የሚጠቅመው? ለዳኛው ነው? ለህብረተሰቡ ነው የሚለውን በደንብ ማሳየት ተችሏል። የዳኝነት ነፃነትና የዳኝነት ገለልተኝነት የሚባሉ ትልቅ ትልቅ መርሆች አሉ። እነዚህ የዳኝነት ነፃነትና የዳኝነት ገለልተኝነት አንዳንዱ ሰው እንደሚያስበው ለግል ለዳኛው የሚሰጡ አይደሉም። ይሄ የሚጠቅመው ለማን ነው? ለማህበረሰቡ፣ ለህብረተሰቡ ተብሎ የተሰጠ ነው። የዳኝነት ነፃነትና ገለልተኝነት ምን ማለት ነው? ምን ማለት ነው? የዳኝነት ነፃነትና የዳኝነት ገለልተኝነት ዳኛ ነፃ ከሆነ፣ ዳኛ ገለልተኛ ከሆነ አይፈራም፣ አይሰጋም። ሳይፈራ ሳይሰጋ ነፃ ሆኖ ውሳኔ ይሰጣል ማለት ነው። ገለልተኝነትና ነፃነት ከሌለው ግን ይፈራል፣ ይሰጋል። ከሰጋና ከፈራ ደግሞ ተገቢ ያልሆነ ውሳኔ ይሰጣል ማለት ነው። ስለዚህ ማን ነው የሚጎዳ? የሚጎዳም የሚጠቀምም ህብረተሰቡ ነው ማለት ነው። ስለዚህ ለግለሰብ ዳኛው የተሰጠ አለመሆኑን በደንብ ግልጽ ያደረግንበትና በርካታ የህብረተሰብ ክፍል በዚህ ደረጃ የማያየው ለግለሰብ ዳኛ የተሰጠ አድርጎ የሚያስብበት የነበረ ስለነበረ አሁን አሁን ብዙዎች የሚሉን even እዛው ፍርድ ቤት አካባቢ ያሉ ሰዎችም ለነሱ የተሰጣቸው አድርገው የሚያስቡ ሰዎችም ለነሱ የተሰጠ አለመሆኑን፣ የተሰጠው ለህብረተሰብ ተብሎ የተሰጠ መሆኑን፣ ግን በእነሱ ውስጥ እየተሰራ መሆኑን ግንዛቤ እንዲይዙ ሰፊ ስራ የተሰራበት ነው። ሌላው የዳኝነት ተጠያቂነት ነው። የዳኝነት ተጠያቂነት ላይ ህብረተሰቡ የሚያስበው ዳኛ ይጠየቃሉ፣ ወሰነ ወሰነ አበቃ ብሎ ነው የሚያስብ። ግን ዳኛ ይጠየቃል የሚለውን ደጋግመን ለማሳየት ሞክረናል በዚህ የዳኝነት ሚዲያችን ማለት ነው። ይህ ፕሮግራም በጣም ትልቅ ነው ብዬ የማስበው አንደኛው ይሄ የዳኝነት ተጠያቂነት ላይ ህብረተሰቡ ግንዛቤ እንዲያገኝ እድል የሰጠ ነው ብዬ ስለማስብ ነው። የዳኝነት ተጠያቂነት ዳኞቻችን በብዙ መንገድ ይጠየቃሉ። ነፃ ናቸው፣ ገለልተኛ ናቸው፣ ነፃ ሆነው እንዲሰሩ ይደረጋል። ገለልተኛ ሆነው እንዲሰሩ ይደረጋል። ከዛ አልፈው ግን የሚያጠፉት ጥፋት ያላግባብ ከህጉና ከመርሁ ውጭ የሚሰሩት ነገር ሲኖር የዳኞች አስተዳደር ጉባኤም በዲሲፕሊንም እስከ ማባረር፣ በምክር ቤት እስከ ማባረር የተደረሰ እርምጃ እስከ መውሰድ ድረስ ተጠያቂ እንደሚሆኑ ህብረተሰቡ ማወቅ አለበት። ዳኛ እግዚአብሔር አይደለም። ዳኛ አላህ አይደለም። በሚያጠፋው ጥፋት ይጠየቃል። ግን ነፃ ሆኖ ግን እንዲሰራ እድል ይሰጠዋል ማለት ነው እና እነዚህም ሁሉ ግንዛቤ ለመፍጠር እድል የሰጠን ይሄ ፕሮግራም ነው ማለት ነው። ሌላኛው የዳኝነት አሰጣጥ ምን ውጤት አምጥቷል? ምን ጠንካራ ጎኖች ነበሩት? ዳኞች በሚሰሩት ስራ፣ ፍርድ ቤቶች በሚሰሩት ስራ ለህብረተሰብ የሚጠቅም ፍሬ ያለው ነገር ምን ተሰርቷል? ምን ደግሞ ጉድለቶች ነበሩ የሚለው ራሱ ፍርድ ቤቱ ደግሞ የተማረበት ነገር አለ። ህብረተሰቡ ከሚሰጡ ሀሳብ፣ አጋር አካላት ከሚሰጡ ሀሳብ ፍርድ ቤቱ ራሱ ትምህርት የወሰደበት ምንድን ነው ጉድለት የሚለውን በዚህ ሚዲያ ህብረተሰቡ ብቻ አይደለም የሚማር። በነገራችን ላይ እኛ ራሳችን በርካታ ነገሮች ተምረናል። ፍርድ ቤት በየደረጃው ያሉ ፍርድ ቤቶች በርካታ ነገር ተምረዋል። ስለዚህ የዳኝነት ውጤታማነት ምን ላይ እንዳለም፣ ህብረተሰቡ ምን እያሰበን እንደሆነም ግልጽ የሆንበትና ትምህርት የወሰድንበት ትልቅ የሚዲያ ግብአት ነበረ። ትልቅ success ያየንበት እና ትምህርት ወስደን የምናርማቸው እንድናርም እድል ያገኘንበት ፕሮግራም ነው ብሎ መውሰድ ይቻላል።
መጀመሪያ ይመስለኛል ይህ አይነት የተደራጀ ሚዲያውም የህግ ተቋማትም በዚህ አይነት መንገድ ራሳቸውን ሲያስተዋውቁ የመጀመሪያ አድርጌ ነው የተመለከትኩትና ጥሩ ፕሮግራም ነበር። በቀጣይም ትልቅ ያስተማረን ፕሮግራም ነው የሚል እምነት አለኝና ከፍርድ ቤት ጋር እንግዲህ አንድ በፍትህ ስርዓት ውስጥ ፍርድ ቤት አለ፣ ፍትህ ቢሮ አለ። በፍትህ ቢሮ ጎን ለጎን ደግሞ የጥብቅና አገልግሎት የሚሰጥ አካል አለ። ከዚህ አኳያ ወስደን ስናየው አንዱ ባለድርሻ አካል ትልቁ የፍትህ አካሉ ባለድርሻ አካል ፍትህ ቢሮ ነው እና እንደ ፍትህ ቢሮ ፍርድ ቤት ምንድን ነው ያለው አሰራር፣ ተደራሽነቱ ምን ያህል ነው፣ የባለሙያ ስብጥሩ ምን ያህል ነው፣ ተቋማዊ አደረጃጀቱ ምን ይመስላል እና የይግባኝ ስርዓቱ ምን ሁኔታ እንዳለ በባለሙያዎች እና ዘርፉን በሚያስተዳድሩት አካላት clear የሆነ ገለጻ ሲሰጥ እኛም እንደ ባለድርሻ አካል ደንበኞቻችን ምን ይዘን ፍርድ ቤት እንደምንቀርብ ዝም ብሎ አቃቢ ሕግ ከሳሽ አስቀጭ ብቻ ሳይሆን እንደ አንድ ተከራካሪ አካል፣ እንደ አንድ መንግስትና ሕዝብን እንደሚወክል አካል ከሌሎች ተከራካሪ ወገኖች ጋራ እኩል status እንዳለው፣ ደረጃ እንዳለው እንዲገነዘቡ ያደርጋል እና ትልቁም ባለድርሻ አካል ፍትህ ቢሮ ስለሆነ በዚህ ደረጃ የፍርድ ቤቶች አሰራርም ግልጽ መሆኑ ለእኛም የእኛን አሰራር እዚያው እንዳለ ግልጽ እያደረገው ይሄዳል እና ፋይዳው ትልቅ ነው ብዬ ነው የማምን።
በመጀመሪያ ደረጃ አሚኮ ከጠቅላይ ፍርድ ቤት ጋር በመሆን ይህን አይነት ፕሮግራም በማዘጋጀቱ እጅግ በጣም አድርገን ነው የምናመሰግነው። ጉዳዩን በባለቤትነት ይዞ እንደገና ደግሞ ተቋሙም ራሱ ጠቅላይ ፍርድ ቤት ይሄ ጉዳይ አጀንዳውን እንዲሰራ ማድረጉ በጣም ትልቅ ነገር ነው ብዬ ነው የማስበው። የመጀመሪያው ነገር ምንድነው? ህብረተሰባችን በህግ ነክ ጉዳዮች ላይ ያለው እውቀት ምንድን ነው ነው ያወቀውንስ ደግሞ እንዴት ነው መብቱን ለማስከበር የሚጠቀምበት፣ መብቱን ለመጠየቅ የሚጠቀምበት የሚለውን ማንሳት እንችላለን እና በተለይ ከሴቶች አንጻር ከዚህ ረገድ በቂ ግንዛቤ የለም። ስለዚህ ምንድነው አንዱ ነገር ህብረተሰቡ ሊከታተላቸው በሚችሉ ሚዲያዎች እነዚህን አጀንዳዎች አጀንዳ ማድረግ ያስፈልጋል። የህግ ነክ ጉዳዮችን የመጀመሪያው ጥቅሙ ምንድነው? ህብረተሰቡ የንቃተ ህግ ማወቅ ደረጃውን ከፍ እያደረገ ይሄዳል። ጉዳዩ ስላጋጠመው ሳይሆን በሌሎች ላይ ያጋጠመን ጉዳይ ሲብራራ በሚዲያዎች በሚመለከትበት ጊዜ፣ በሚዲያዎች ስለዚህ ስለተለያዩ የህግ ጉዳዮች ትንታኔ በሚሰጥበት ጊዜ ንቃተ ህጉ ወይም ስለ ህግ ያለው እውቀት እየጨመረ ይሄዳል ማለት ነው እና እነዚህ ጉዳዮች አንደኛ በህግ እንዲያምን እና በህግ መፍትሄና ፍትህ እንደሚያገኝ እንዲረዳ ህብረተሰባችንን ያግዛል እና በጣም ትልቅ አስተዋጽኦ ያለው ነው። ብዙ ሰዎች መብታቸውን የተነጠቁ ሰዎች አሉ፣ ባለማወቅ ማለት ነው። ስለ መብታቸው እንደሚከበር፣ እንዴት ደግሞ መብታቸው ማስከበር እንዳለባቸው፣ እንዲሁም ደግሞ በምን አይነት የህግ አግባብ ቢሄዱ ትክክለኛ ፍትህ ሊያገኙ እንደሚችሉ በቂ መረጃ የላቸውም። ስለዚህ እነዚህን ነገሮች እውቀት ሊያገኙ የሚችሉት አንደኛው ከሚዲያ ነው። የሚያውቁ አካላትን ማማከር አንዱ መንገድ ቢሆንም ሚዲያዎችን ደግሞ መጠቀም በጣም ትልቅ አስተዋጽኦ አለውና ህብረተሰባችን በህግ ዙሪያ ያለውን የእውቀት ክፍተት ለመሙላት የአማራ ሚዲያ ኮርፖሬሽን ከጠቅላይ ፍርድ ቤት ጋር በመተባበር የሚያዘጋጀው ፕሮግራም ትልቅ ፋይዳ አለው። በተወሰነ ደረጃ እኛም ፕሮግራሙን ለመከታተል ጥረት አድርጌያለሁና ትምህርት ሰጪ ነው። ሰዎች ስለ ህግ የሚኖራቸውን እውቀት ከፍ የሚያደርግ ነው እና መብታቸውን እንዲጠይቁ ያደርጋል። አላግባብ የተነጠቁትን መብትም እንዲያስጠብቁ እንዲያስመልሱ ያግዛልና በደንብ ተጠናክሮ መቀጠል አለበት። ህብረተሰብ ውስጥ ያሉ ዋና ዋና ከህግ ረገድ ወይም ደግሞ ማወቅ የሚገባው ህብረተሰቡ ግልጽ ሊሆንለት የሚፈልጋቸውን ጥያቄዎችም እንዲሁ በቀጥታ ስርጭትም እየጠየቀ በደንብ ሀሳብና አስተያየት ከህግ አካላት ጋር እየተገናኘ የሚወያይበት፣ ከሁሉ በላይ ደግሞ በፍትህ ሄጄ ወይም በህግ አካል ሄጄ መብቴን አገኛለሁ ብሎ እንዲያምን የሚረዳም ስለሆነ በደንብ ተጠናክሮ መቀጠል አለበት የሚል ሀሳብ ነው ያለኝ።
ተገልጋዮች ስለዚህ ተቋም ምን አይነት አገልግሎት እንደሚሰጣቸው መረጃው ሊኖራቸው ይገባል ማለት ነው እና ምናልባት ብዙ ጊዜ ከተገልጋዮቻችሁ ወይም ደግሞ ያለፉ ፕሮግራሞችስ ምን ይሞላልናል ብላችሁ ታስባላችሁ?
እንደተባለው ፍርድ ቤቶች በጣም ሰፊ ህዝብ ነው በየበሮቻቸው የሚውለው በየዕለቱ ማለት ነው እና አገልግሎት ይሰጣሉ። ይህ ሁሉ ሰው የተከራካሪ ቁጥር ከጊዜ ወደ ጊዜ እየጨመረ የሚቀርበው ጉዳይ እየጨመረ ነው የመጣው። በአመት ከ6,000 ከ7,000 700,000 ከ600,000 በላይ ጉዳዮች ይቀርባሉ በየደረጃው ላሉ ፍርድ ቤት ለክልሉ ፍርድ ቤቶች ማለት። ከዚህ በስተጀርባ እንግዲህ ከሳሽና ተከሳሽ እንኳ ብንቆጥር ሁለት ሁለት ሰው ቢኖር ምን ያህል ሰው በአመት ውስጥ እንደሚገለገልባቸው ያሳያል ማለት። ከመንግስት ተቋማት ሁሉ በብዛት ሰው የሚውልባቸው ተቋማት ናቸው እና ይህ ተገልጋይ ስለ ፍርድ ቤቱ በቂ ግንዛቤ ሊኖረው ይገባል። አንዳንድ ሙከራዎች ይደረጋሉ። ጠዋት ጠዋት ትምህርት በመስጠት በመሳሰሉት ግንዛቤ ለመፍጠር የሚደረጉ በቂ አልነበሩም። ነገር ግን አሁን በዚህ በአሚኮ ጋር በመተባበር በፍትህ ተግባራት በኢትዮጵያ ስፖንሰርነት በሰራነው ፕሮግራም የበለጠ ፍርድ ቤቶች ያሉበትን በተለይም ችግሮቻቸውን እንግዲህ ፍርድ ቤቶች ብዙ ጊዜ ትኩረት ተነፍጓቸው የቆዩ ናቸው ማለት ይቻላል ባለፉት ዓመታትና ቅርብ ጊዜ ነው ብዙ እንቅስቃሴዎች እየተደረጉ የመጡት። ወደ ወረዳ አካባቢ ያሉት የማስቻያ ቦታዎቻችን ምንድን ነው የሚመስሉት? መዝገቦቻችን አደረጃጀትን ለመያዝ ያሉት ሁኔታዎች ምንድን ነው የሚመስሉት? ምንድን ነው ችግራቸው የሚለውን ተገንዝቧል ማለት ነው አሁን ሰው። ስለዚህ ማገዝ በሚችለው ልክ ያግዛል። ምንድን ነው ይሄ negative የሆነ አስተያየት የሚሰጡም ቢሆኑ እውነትም ከዚህ አኳያ ያሉትን ነገሮች ተገንዝበው ተገቢ የሆነ ሚዛናዊ አስተያየት መስጠት ይችላሉ ማለት ነው። አጠቃላይ ያሉብንን እጥረቶች። ከዚያ ውጪ አሰራሮቻችን አንድ ተገልጋይ ወደ ፍርድ ቤት ሲመጣ ምንድን ነው አሟልቶ መምጣት ያለበት የሚለውን በተወሰነ ደረጃ መገንዘብ ችሏል ማለት ነው። በእሱ በኩል ማሟላት ያለበትን ነገር ሳያሟላ ይመጣና ፍርድ ቤቶች ይህን አላደረጉልኝም ይላል። ለምሳሌ አንዳንድ ቦታ ላይ የሚነሱ አስተያየቱ ስናይ የፍርድ ቤትን ባህሪ ተፈጥሯዊ ባህሪ ባለማወቅ የሚነሱ አድርገን እኛም የገመገም ነው። ፍትህ ተጓተተብኝ ይላል ሰው። እርግጥ ነው ፍትህ የተጓተተባቸው ሰዎች አሉ። ነገር ግን አንጻራዊ ሲታይ ቅልጥፍና መኖሩን የሚያሳዩ ናቸው ዳታዎቻችን። ሰው ፍትህ ተጓተተብኝ የሚለው ፍላጎት አለ፣ ቶሎ ብሎ ፍትህ አግኝቶ የመሄድ ፍላጎት አለ። የፍርድ ቤቶች ስራ ደግሞ በራሱ ሂደትን ይጠይቃል። ማጣራት፣ ማስረጃ ማሰባሰብ፣ በጎን በኩል ከሌላ አካላት የሚመጡ ማስረጃዎች አሉ እና የእነዚህ ሁሉ ሚናም የተወሰነ ጊዜ የሚወስድ መሆኑን ለማስረዳት ችለናል ብለን ነው እኛ የምንወስደው እና ብዙ ዝርዝር ነገሮች ውስጥ ገብተን ስንመለከት ግንዛቤ መፍጠር የተቻለበት ነው እና ጥሩ ስራ የተሰራበት ፕሮግራም ነው የሚል እይታ ነው ያለኝ።
ሰነድ የፍትህ ጠላት መሆኑን ማስገንዘብ ችለናል። በርካታ እስረኞች ያለአግባብ በሐሰተኛ ምስክርነት ሐሰተኛው ምስክር ሆኖ ይመጣል። ሐሰተኛ ማስረጃ ይሰጣል። በሐሰተኛ ምስክር በርካታ ሰው እስር ቤት ሊገባ ይችላል። ሐሰተኛ ማስረጃ በመሰጠቱ ምክንያት በርካታ ሀብት ላልተገባው ሰው ሊሰጥ ይችላል።
ስለዚህ የሐሰተኛ ምስክርና የሐሰተኛ ሰነድን ችግር በስፋት ተንትነን ማሳየት የቻልንበት እድል አግኝተናል። ትክክለኛ ፍትህ ለማግኘት፣ ትክክለኛ ፍርድ እንዲሰጥ፣ ዳኛው ትክክለኛ ውሳኔ እንዲሰጥ የአጋር አካላት ሚና እንዲህ በቀላል የሚታይ ስላልሆነ አጋር አካላት ያላቸውን ሚና ለማሳየት በዚህ ሚዲያ ሰፊ ርቀት ተሄዷል። ይሄም አንዱ ውጤት ነው ብሎ መውሰድ ይቻላል። የፍርድ ቤቶቻችን ተግባር ውስብስብ መሆናቸውን አሳይተናል። አስቸጋሪ መሆናቸውን፣ ሰው ተጉላላሁ፣ ይህን ያህል ጊዜ ቆየው ይላል። ግን በይግባኝ ስርዓት የሚመጣበት አለ። የይግባኝ ስርዓት በጣም ወሳኝ መሆኑንም ማሳየት ችለናል። የይግባኝ ስርዓት ባይኖር ኑሮ፣ በሞኖፖል የሆነ ፍርድ ቤት ብቻ የሚይዘው ቢሆን ኑሮ ህብረተሰቡ ከዚህ የበለጠ ሊጮህ ይችል ነበር። አሁን የጊዜ ጉዳይ ነው። ግን ለግለሰቦች ለተወሰኑት አካላት ስልጣኑ ከተሰጠ ከባድ ይሆን ነበር። ግን ከወረዳ ፍርድ ቤት እስከ ፌዴራል ሰበር ሰሚ ድረስ መሄዱ ግን ሁሉም ሌባ ሊሆን አይችልም። ሁሉም በሐሰት ሊያንቀሳቅስ አይችልም። ሁሉም ደግሞ የእውቀት gap ሊኖርበት አይችልም። ስለዚህ ከዚህኛው የተወሰነው ውሳኔ ትክክለኛው ሌላ ቦታ ሊወሰን ይችላል። ስለዚህ ይሄንን ማስረዳት የቻልንበትም ትልቅ እድል ያገኘንበት ነው ብሎ መውሰድ ይቻላል። የይግባኝ ስርዓት ትልቅ መሆኑን በደንብ እና ለህብረተሰቡ የሚጠቅም፣ ፍትህ ከሆነ ቦታ ቢጎል ሌላ ቦታ ላይ እንዲስተካከል እድል የሚሰጥ መሆኑን ህብረተሰቡ እንዲረዳ የሰራንበት ነው ብሎ መውሰድ ይቻላል። ያው ፍርድ ቤት የመጣበት መንገድ በጣም ከባድ ውስብስብ መሆኑን ማሳየት ችለናል። አንዱ አካል፣ አንዱ group ሁሉም እንዲፈታ ይፈልጋል። ሌላኛው group ደግሞ ሁሉም እንዲፈረድበት ይፈልጋል። በዚህ መካከል የውሃ ዳቦ ሆኖ እየተንቀሳቀሰ ያለ፣ ሁሉንም ሳይሰማ ነፃና ገለልተኛ ሆኖ ውሳኔ እየሰጠ ያለ ፍርድ ቤት ነው። የሁሉንም በጽንፍ ያሉትን አካላት ባለመቀበል ትክክለኛውን ነገር ብቻ ከህግና ከህግ መሰረት አድርጎ ለመንቀሳቀስ ጥረት እየተደረገ መሆኑን ማሳየት ችለናል። ከዚህም ዘሎ ደግሞ ያው የፍትህ ደላላ እና ፍትህን በገንዘብ የሚገዛና በገንዘብ የሚሸጥ አካል ደግሞ እንዳለብንም በግልጽ ገልጸናል። ሰው መብቱን በገንዘብ የሚገዛበት ዘመን ላይ መሆን የለብንም። ከዚህ መውጣት እንዳለብን በስፋት ገልጸናል። ሰው የራሱን መብት እንዴት በገንዘብ ይገዛል? ስለዚህ ሁሉም ህብረተሰብ እኮ እኔ አልሰጥም ካለ ተቀባይ አይኖርም ማለት ነው። ስለዚህ መስጠት መቆም እንዲችል ህብረተሰቡን ማስተማር ችለናል። ግለሰቦች መንግስትን ከሰው ይመጡና እግድ ይሰጣል። እግድ ግዴታ ነው። በፍርድ ቤቶች ውስጥ እግድ መሰጠት አለበት። ምክንያቱም ፍርድ ቤቶች እንደመጣላቸው አይ አንተ ቅንድብህ አያምርም፣ አንተ እንደዚህ ለአንተ ነው ብሎ አይወስኑም። ማየት አለባቸው። ለማየት ደግሞ ሀብት እንዳይመዘበር እግድ ይሰጣል። እግድ ግን ወዲያው የሚነሳበት ስርዓት አለ። ሰው እግድ መሰጠቱን እንጂ፣ በተለይ የመንግስት አካላት እግድ መሰጠቱን እንጂ እግድ የሚነሳበትን system ተከትለው ወዲያውኑ የማስነሳት ችግር አለ። ይህንንም እግድ ሊሰጥ እንደሚችል፣ የልማት ስራዎች ሊቀጥሉ እንደሚችሉ፣ የልማት ስራዎች ደግሞ ችግር አለባቸው ከተባለው ለተወሰነ ጊዜ ሊቋረጡ እንደሚችሉ፣ ወዲያውኑ ደግሞ በህግ ስርዓት ደግሞ ወደ ተግባራቸው ሊገቡ እንደሚችሉ ማስተማር፣ ማስገንዘብ፣ ማስረዳት የቻልንበት ሁኔታ አለና የመንግስት አካላት ላይ በተለይ ከተማ አስተዳደሮች አካባቢ እግድ ሲሰጥ ያለመፈለግ አለ። ግን የመንግስትም አካላት ግለሰቦችም እኩል መብት አላቸው። ግለሰቦች የሚያነሱትን ጥያቄ አልሰማም የሚል ፍርድ ቤት ሊኖር አይችልም፣ ገለልተኝነቱን ጥያቄ ውስጥ ስለሚከተው ማለት ነው። እና ይህንንም ማስረዳት የቻልንበት ሁኔታ አለ። ነገር ግን ደግሞ ልማት ለማደናቀፍ የቆመ ግለሰብ ደግሞ immediately በህግ ስርዓት ደግሞ እግዱ ሊነሳ ይችላል። እና እግድ ሁሌም እንዳለ ግን እግድን ማስነሳት ደግሞ ሁሌም እንደሚቻል የመንግስት አካላትም እንዲረዱት ማድረግ የቻልንበት ሚዲያ ነው ብሎ መውሰድ ይቻላል። ከዚህ ውጭ ህብረተሰቡ በፍርድ ቤቶች የነበረውን ብዥታ በተወሰነ መልኩ ማስተካከል ችለናል። በጣም ሰፊ ብዥታ ነበረ። ፍርድ ቤት ጋር መምጣት ሞት አድርጎ የሚያስበውም አካል ነበር። መጉላላት፣ ችግር በቃ ችግር ብቻ በገንዘብ ብቻ የሚሰራ አድርጎ ማሰብ አለ። በገንዘብ የሚሰሩ አካላት ይኖራሉ፣ አይኖሩም ልል አልችልም። እነዚህን አካላት ግን ተከታትሎ መያዝ ከተቻለ ማረም ይቻላል። አብዛኛው ግን ለንጹህ ወገኑ የሚሰራ ዳኛ፣ ለንጹህ ወገኑ የሚሰራ ሰራተኛ፣ ቀንም ሌትም የሚሰራ ዳኛና ሰራተኛ ያለበት ስለሆነ ይህንን ህብረተሰቡ እንዲገነዘብ ማድረግ የቻልንበትና ብዥታውን ለመቅረፍ ጥረት ያደረግንበት ሁኔታ አለ። በሚዛኑ የፍርድ ቤትን ገጽታ መገንባት ችለናል።
የፍርድ ቤቶችን የመጨረሻ ውሳኔ ለማግኘት እኛ ወደ ፍርድ ቤቶች እንሂድ እንጂ ጉዳያችን እልባት እንዲያገኝ ግን ለፍርድ ቤቶች በርካታ የባለድርሻና አጋር አካላት አሉ። የአቃቢ ሕግ መስሪያ ቤት እንደ አንድ የፍትህ አካል እንዲሁም ደግሞ ለፍርድ ቤቶች የመጨረሻ ውሳኔ እንደ አንድ ትልቅ ባለድርሻ መስሪያ ቤት ይህ ፕሮግራም ለነሱ ምን አይነት ፋይዳ ነበረው የሚለውን ሀሳብ አንስተን ከቢሮው ምክትል ኃላፊ ጋር ቆይታ አድርገናል። ቆይታችን አሁንም ይቀጥላል። የዳኝነት ዝግጅታችን ወደ እናንተ እያደረስን ያለ ነው። እናንተም አብራችሁን ስላላችሁ በድጋሚ እናመሰግናለን። ተመልሰን እንገናኛለን። ፕሮግራሙ ይቀጥላል።
የፍትህ ቢሮውም ትልቁ ተልዕኮ ፍትህን ማረጋገጥ ነው። ሌላ ተልዕኮ የለውም። የፍርድ ቤቱ ዋነኛ ተልዕኮ ህግ መከበሩን ህግ ተርጉሞ ባለመብቶችን ባለመብት ማድረግ ነው። የመጨረሻ ግባችን የሁለታችንም አንድ ነው። የምንለየው እኛ መንግስትን ወክለን እና ህብረተሰቡን ወክለን የህዝብና የመንግስትን ጉዳይ ይዘን ነው የምንቀርብ። ፍርድ ቤት ደግሞ ግራ ቀኙን አይቶ ይሄ ነው እውነቱ ብሎ ደረሰበት እውነት ላይ ውሳኔ መስጠት ነው። እና በውጤት ደረጃ እኔ የፍርድ ቤቱም የፍትህ ቢሮ መጨረሻ ፍትህን ማረጋገጥ ስለሆነ እዚያ የሚገለጸው ነገር በሌላ መንገድ የፍትህ ቢሮን ተልእኮም ጭምር እዚያው እየገለጸ የሚሄድበት አይነት አርጌ ነው የምረዳው። እኔ ፍርድ ቤት ሲባል፣ አቃቢ ህግ ሲባል በማህበረሰባችን ውስጥ የሚመጣው አስተሳሰብ ቅጣት ነው ወይም ደግሞ ስህተት ፈላጊነት ተደርጎ ነው የሚወሰደው። እዚህ ቤት ሰውም ሲመጣ ሽምቅቅ ብሎ ነው የሚመጣ፣ ነፃ ሆኖ አይደለም የሚመጣ። ይሄ የሚፈጥረው የአሰራሩን ግልጽነት መጓደል ነው የሚፈጥረው። ነገር ግን የፍትህ ተቋማት ትልቁ ተልኳቸው በህግ የተቀመጡ መብቶች ሲጣሱ የተበደለ ሰው አቤት የሚልባቸው ናቸው። አቤት መብቴ ተጥሷል፣ ጥቅሜ ተጥሷል ብሎ አቤት የሚልባቸው ናቸው፣ መብቱን የሚያስከብርባቸው ናቸው። እና አሁን በተባለው መንገድ እንደዚህ ትንሽ ከፈት እየተደረገ የፍርድ ቤቱን አሰራር የፍትህም አሰራር እየታወቀ መምጣቱ ሰዎች በራሳቸው ጉዳይ ላይ ራሳቸው ዳኛ ከመሆን ይልቅ እና ወደ ሌላ የወንጀል ድርጊት ከሚገቡ መብታቸውን በህጋዊ መንገድ ማስከበር የሚችሉበትን ሁኔታ እየፈጠረላቸው ይመጣል። እና በተለይ ደግሞ ሚዲያውን መጠቀማችን፣ ለምሳሌ እኮ የንቃተ ህግ ትምህርት እየተባለ እኮ ብዙ ቁጥር ያለው ሪፖርት እናቀርባለን። ግን እንደዚህ እንደ ሚዲያው በአጭር ጊዜ በተወሰነ ሰዓት ብዙ መልእክት ማስተላለፍ አትችይም። ብዙ መልእክት ማስተላለፍ አትችይም። ይሄ ግን ለዓመታት የንቃተ ህግ ስራ ሰራ የምንለውን ነገር በእነዚያ ሳምንታት በሚተላለፉ ፕሮግራሞች ብዙ ምሁራንን ብዙ የህግ ሰዎችን በማሳተፍ በእያንዳንዱ አሰራርም ሆነ የህግ ጉዳዮች ላይ ግንዛቤ መፍጠር አስችሏል።
አገልግሎት ከምትሰጡት እንዲሁም ደግሞ ስራዎቻችሁንም ከሚገመግም አብሯችሁ ከሚሰራ ህዝብ ጋር በሰፊው የምትደርሱበት ነው ሚዲያ እና ለወደፊትስ ከሚዲያ ጋር በምን መንገድ ለመስራት ነው ያሰባችሁት?
አሁን በጀመርነው አግባብ ሊረዱን የሚችሉ አካላትን በማፈላለግ ፍትህ ተግባራት በኢትዮጵያ የሚቀጥል ከሆነ ይህን አጠንክረን በማስቀጠል መሰል ሌሎችም ረጂ ድርጅቶች ካሉን በማፈላለግ፣ ይህም ደግሞ ካልሆነ በተወሰነ ደረጃም ቢሆን ካለን ውስን የመንግስት ሀብትም ቢሆን ለዚህ ዓላማ በማዋል መስራት ያለብን መሆኑንና ከአሚኮ ጋር በተለይ በቅርበት መስራት ያለብን መሆኑን የተገነዘብንበት ነው ይህ ሂደት ማለት ነው።
አንድ ተቋም የሚቋቋመው ህብረተሰቡን ለማገልገል ነው። ህብረተሰቡን ሊያገለግል ከሆነ ደግሞ የሚሰጠውን አገልግሎት ማስተዋወቅ አለብን። ይሄንን በእኛ በኩል የማስተዋወቁን ስራ እንቀጥላለን። ባስተዋወቅነው ልክ ደግሞ ተገቢውን አገልግሎት የማንሰጥ ሁኔታ ካለ ደግሞ ተጠያቂም ነን። ዳኛ የማይጠየቅበት፣ አቃቢ ሕግ የማይጠየቅበት፣ ሌላው ሕግ አስፈጻሚ የማይጠየቅበት ስርዓት የለም። ሁሉም ከሕግ በታች ነው። አንዱ ይህን መገንዘብ ነው በህብረተሰቡ በኩል። ሁለተኛ ለፍትህ ስርዓቱ አጋዥ መሆን ነው። አሁን ፍትህን እያጠፋው ያለ ፍትህ ዝም ብሎ አይመጣም። ህብረተሰቡ ካገዘው ነው ፍትህ የሚረጋገጠው። ያየነውን መመስከር ስንችል፣ እውነቱን በሌላ መንገድ ሳንደልል ለእውነት ሁሉም መቆም ሲችልና ያን የሚያውቀውን እውነት ደግሞ ወደ አደባባይ ወጥቶ መመስከር እየቻለ ከመጣ ፍትህ ይረጋገጣል። አንድ ቦታ ላይ እንኳ የተዛባ ውሳኔ ተሰጠ ቢባል የፍትህ ስርዓቱ ራሱ ማሳረሚያ ስርዓቶች አሉት። እንዲያውም ከሌላው ተቋም፣ ከሌላው አስፈጻሚ ተቋም በተሻለ ሌሎችን የአስፈጻሚ አካላት ተቋማትም ስለማውቃቸው የፍትህ ስርዓቱ ስህተቶችን የማረሚያ የራሱ የሆነ ስርዓት አለው። ከወረዳ ፍርድ ቤት እስከ ፌዴራል ሰበር ድረስ የሚሄዱበት የስህተቶች ማረሚያ ስርዓት አለ። ስለዚህ ህብረተሰቡ በህግ ላይ በስርዓቱ ላይ መተማመን አለበት። ስርዓቱን ተማምኖ ፍትህ እዚህ ቦታ ላይ ባጣ እንኳን እዚህ ቦታ ላይ ሄጄ አሳርመዋለሁ ብሎ እምነት ማሳደር አለበት። ሰዎችን አይደለም ማመን ያለበት፣ ስርዓቱን ነው ማመን ያለበት። ስርዓት እያመን ከመጣን ሰዎች የሚፈጥሩትን ችግር አንድ ቦታ ላይ እንኳን ቢያጋጥመን ሌላው ቦታ ላይ ተሻግረን እናሳርመዋለን የሚል እምነት መያዝ በህብረተሰቡ ጋር ቢለመድ።
ችግሮቻችንን ያየንበት፣ ብቃቶቻችንንም ያየንበት፣ ከችግሮቻችን የተማርንበት፣ ብቃቶቻችንን ደግሞ ለማሳደግ እድል ያገኘንበት፣ ከህብረተሰቡ ግብአት ያገኘንበት፣ ከአጋር አካላት ግብአት ያገኘንበት፣ እርስ በርሳችንም ግብአት የተሰጣጣንበት፣ ከምሁራን ግብአት ያገኘንበት፣ አጠቃላይ ትልቅ ግብአት ያገኘንበት፣ ግልጽ ግንዛቤ መፍጠር የቻልንበትና ሚዛናዊ የሆነ የፍርድ ቤት ገጽታ ግንባታ የሰራንበት ነው የሚል ሀሳብ ነው ያለኝ። በመጨረሻ ይህንን እድል የሰጠን ዩኤስአይዲ የፍትህ ተግባራት በኢትዮጵያን በጣም appreciate ማድረግ እፈልጋለሁ።
ብዙ ጊዜ የሚነሳ አለ፣ ሁሌ አሳ እያጠመድ ከምሰጥ እንዴት እንደሚጠመድ አስተምረው የሚለውን ማለት ነው። ስለዚህ ሰዎች ስለ መብታቸው እንዲጠይቁ ወይም ስለ መብታቸው እንዲያውቁ ረጂ ድርጅቶችን በዚህ ዙሪያ ግንዛቤ በሚፈጥሩ ተግባራት ላይ መስራት አለባቸው። አሁን እየሰሩትም ያለው ከጠቅላይ ፍርድ ቤት ጋር እየተሰራው ያለው ዩኤስአይዲ እጅግ በጣም ጥሩ እና ለህብረተሰባችን የሚያግዝ ነው። እውነት ለመነጋገር እንደ ኮሚኒኬሽን ባለሙያ ማሳወቅም አንዱ የምንሰራው ስራ ነው እና ሌላው ደግሞ ረጂ ድርጅቶች ሌሎች የመገናኛ አውታሮችን በመጠቀም ጭምር መሰል ስራዎችን ህብረተሰቡ ስለ ህግ ያለው እውቀት ከፍ እንዲል ሊረዱ የሚችሉ መረጃዎች ተደራሽ እንዲሆኑ ማገዝ አለባቸው ብዬ አስባለሁ። ስለዚህ ዩኤስአይዲ እያደረገ ያለውን ጥረት በቅድሚያ ማመስገን እፈልጋለሁ። ሌሎች ረጂ ድርጅቶችን በመሰል ተግባራት ላይ እገዛ ቢያደርጉ የህብረተሰባችንን በህግ ዙሪያ ያለውን እውቀት ከፍ ለማድረግ ርብርብ መደረግ ወይም ደግሞ ይህንን አንድ አጀንዳ አድርገው ቢሰሩበት የተሻለ ይሆናል ብዬ አስባለሁ። የአማራ ሚዲያ ኮርፖሬሽን በሬዲዮም በቴሌቪዥን ይህን ተደራሽ ለማድረግ እያደረገ ያለውም ጥረት በጣም ጥሩ ነው። ፕሮግራሞች በሚተላለፉበት ጊዜም በየሰው ቤት ስለ ህግና ስለ ፍትህ የውይይት አጀንዳ መጀመሪያ ይሆናል እና ይህ ስራ ተጠናክሮ እንዲቀጥል ነው በዚህ አጋጣሚ አደራ ማለት የምፈልገው።
ይህ ተቋም የጋራችን ተቋም ነው። ፍርድ ቤት አሁን አንዳንድ ጊዜ ፍርድ ቤት ላሉ ሰዎች ብቻ የተተወ ይመስላችኋል። ሰው አይደለም። ሁላችን በአንድ ወይም በሌላ መንገድ መጠን ልንቆምበት እንችላለን። ዘመዶቻችን፣ ወገኖቻችን የሚገለገሉበት ነው። ይህም በማሰብ በተለይ ፍትህ ተግባራት በኢትዮጵያ ከዩኤስኤድ ነው ገንዘቡን በእርዳታ የሚያመጡት። ብዙ ኢትዮጵያውያን አሉበት እዚያ ውስጥ። አስበው ፍርድ ቤት አካባቢ ምን እንስራ ከሚሉት አንዱ ስራ በዚህ አካባቢ ቢሆን ጥሩ ነው ብለው ነው ያገዙና ለዚህ በጣም ከፍ ያለ ምስጋና ነው ያለኝ እዛ ላሉት ሰዎችም ለአጠቃላይ ለድርጅቱ ማለት ነው። በተጨማሪም አሚኮ ፕሮግራም መስራት ይቻላል። ብዙ ዜናዎች፣ ፕሮግራሞች በቀላሉ ይሰራሉ። ነገር ግን ትኩረት ተሰጥቶ ያቺ ፕሮግራም ምን አይነት ግብ ማሳካት አለባት በሚል እየታሰበ አስቀድመውም የነበሩ ባለሙያዎች አሉ። እናንተም አጠቃላይ ተቋሙም ይሄ አሚኮ በመተባበር ፕሮግራሙን በትክክል ለህብረተሰቡ ሊደርስ በሚችል ሳቢ በሆነ መንገድ ስላቀረባችሁ እናመሰግናለን። ይህንን ለማሳካት የተረባረቡ የተቋማችን የህዝብ ግንኙነት እና ሌሎችም አመራሮች እና ባለሙያዎችን ለማመስገን ነው። እጅግ አድርጌ አመሰግናለሁ።
የዳኝነት ዝግጅታችን ወደ ተመልካቾች ለመድረስ ትልቅ ዓላማ ይዞ ነው የተነሳው። ከተነሳለት ዓላማ አንጻር ፍርድ ቤቱ በምን ደረጃ ተጠቅሞበታል፣ ለህብረተሰቡ ምን አስገንዝቤያለሁ ብሎ ያስባል? ለተመልካቾች ወይም ደግሞ ባለጉዳይ ሆኖ ወደ ፍርድ ቤቶች ከሚመጣው ህዝብስ ምናልባት ምን አይነት የንቃተ ህሊና በፕሮግራሙ ከተላለፈበት ጊዜ ጀምሮ ምን አይነት ለውጦች አይቷል፣ ምን አይነት ችግሮችንስ አይቶበታል የሚለውንና የተለያየ ፋይዳ ይኖረዋልና በአጠቃላይ ከዓላማው ከፋይዳው አንጻር እንዴት ተጠቅማችሁበታል የሚለውን ሀሳብ አንስተን ዛሬ ፕሮግራማችን ቆይታ ስናደርግ ምናልባት በዚህ ፕሮግራም ተመልካቾች ምን ይላሉ፣ ስለ ፕሮግራሙ ተመልካቾች ምን አገኙበት የሚለውን ማንሳት እንዳለብን እናውቃለን። በሌላ ፕሮግራም ይህንን ጉዳይ ርዕሰ ጉዳይ አድርገን ለመስራት አስበናል። ለዛሬ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ዝግጅቶች ጋር መልካም ጊዜ እንመኛለን።